ዩክሬን ባለፈው ወር ከ600 በላይ በሩሲያ ቁጥጥር ስር የነበሩ መንደሮችን ነፃ ማድረጓን ገለጸች። ነፃ ከወጡት መካከል ሰባቱ በኬርሰን የሚገኙ ናቸው ተብሏል። የዩክሬን የታጠቁ ኃይሎች ባለፈው ወር በጣም ስትራቴጂካዊ በሆነው ኬርሰን የሚገኙ 75 መንደሮችን ጨምሮ ከ600 በላይ ሰፈሮችን ከሩሲያ ስጋት ነፃ ማውጣታቸውን ገልጸዋል። የዩክሬን ጦር በሩሲያ ላይ ከባድ ጥቃት በመሰንዘር 502 ሰፈራዎችን በሰሜናዊ ምስራቅ ካርኪቭ ክፍል በተሳካ ሁኔታ ነፃ ማውጣቱን ሚኒስትሩ ተናግሯል። ሚኒስትሩ 43 ሰፈራዎች ወይም መንደሮች በዶኔትስክ እና ሉሃንስክ ግዛቶች ነፃ መሆናቸውን ገልጿል። ነፃ የወጡ የዩክሬን ግዛቶች በከፍተኛ ሁኔታ ጨምሯል ሲል ሚኒስትሩ የድረገጹን ግንኙነት በተሳካ ሁኔታ ገልጿል። ሮይተርስ የጦር ሜዳ ሪፖርቶችን በተናጠል ማረጋገጥ አልቻለም። ሩሲያ ኬርሰንን፣ ዶኔስክን እና ሉሃንስክን እና ዛፖሪዣን ህዝበ ውሳኔ በማካሄድ ወደ ግዛቷ ጠቅልላለች። በእነዚህ ግዛቶች ላይ የሚቃጣ ማንኛውም ጥቃት በሩሲያ ላይ እንደተቃጣ እንደሚቆጠር የሩሲያው ፕሬዝዳንት ፑቲን መናገራቸው ይታወሳል። ሩሲያ ድርጊቱን የዩክሬንና ምዕራባውያን ሀገራት በጽኑ ኮንነውታል። የተመድ ጸጥታው ምክር ቤትም ሩሲያ አራቱን የዩክሬን ግዛቶች ማጠቃለሏን አውግዟል። ኔቶ ወደ ቀድሞ የሶቪየት ሀገራት የሚያደርገውን መንቀሳቀስ እና ዩክሬን ወደ ኔቶ የጦር ህብረት እቀላቀላለሁ ማለቷ ስጋት ውስጥ የከተታት ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ልትከፍት ትችላለች። አሜሪካን ጨምሮ ምዕራባውያን ሀገራት የሩሲያን ድርጊት አውግዘዋል። አለ የሚሉትን ማዕቀብ ሁሉ ጥለውባታል። በሙያዬ ነጋዴ ነኝ። በርካታ ገንዘብ ቆጥሬም አውቃለሁ። የአማራ መደፈር ግን እንቅልፍ ነሳኝ። የምስራቅ አማራ አዛዥ ፋኖ ምሬ ወዳጆ። በህይወት ኖሬ የአማራ ህዝብ ሲባክን ከማየት ብሞት ይቀለኛል። ከቻልኩ ጠላቴን ላጠፋ፣ ካልሆነ ግን ለመሞት ነው ወደ ግንባር የሄድኩት። ያኔ ብዙ ወጣት አልተከተለኝም ነበር። ጥቂቶች ወደ ግንባር ስሄድ በርካታ ወጣት ደሴ ከተማ ለዱቄት እርዳታ ተሰልፎ ነበር። የእርዳታ ስንዴ ሸጠው ለድራፍትና ለቁርጥ የተሰለፉ ነበሩ። በዚህም እጅግ አዘንኩ። ወዲያው አሸባሪው ደሴን ሲቆጣጠር ሁሉ ነገር ተበተነ። ውርደት ማለት እንደዚህ ነው። ትግላችን ለአማራ ህዝብ ክብር ነው። ለአማራ ክብር ብንሞት አይቆጨንም። በግሌ ዛሬ ብሞት ሚሊዮን ወጣት ስላፈራው አልጸጸትም። የምስራቅ አማራ ፋኖ፣ የወሎ ፋኖ ብለን መከፋፈል የለብንም። የተሰውት ወንድሞቻችን አጽም ይወጋናል። መስጅድም ቤተ ክርስቲያንም ሄጄ የጀግኖቻችንን መቃብር አይቻለሁ። የእነሱን ዓላማ ከግብ ለማድረስ ነው መነሳት ያለብን። በነፃ ልሙት ያለውን ወጣት የምትከለክሉ ካድሬዎች አሁንም አላችሁ። ምልክቱ አሁንም እየታየ ነው። እባካችሁን በነፃ እንድንሞት ፍቀዱልን። ከዚህ በላይ ውርደት የለም። ከዚህ በላይ የምንማርበት መከራ አይመጣም። ሁላችንም ሊቆጨን ይገባል። ለምን ተደፈርን ማለት አለብን። ፋኖ ምሬ ወዳጆ በደሴ ከተማ በተደረገው ህዝባዊ መድረክ ላይ የተናገረው። አልማዝ አያናና ገንዘቤ ዲባባ ለመጀመሪያ ጊዜ ማራቶን ሊሮጡ ነው። በመምላይ ውድድር ስኬታማ ጊዜያትን በማሳለፍ ውጤታማ የሆኑት አትሌቶቹ በመጪው እሁድ በሚደረገው የአምስተርዳም ማራቶን ይሮጣሉ። በወሊድና በጉዳት ከውድድር ርቃ የቆየችው አልማዝ አያና በሆላንድ አምስተርዳም ማራቶን እንደምትሳተፍም አረጋግጣለች። አልማዝ በሪዮ ኦሎምፒክ የ10,000 ሜትር የወርቅ ሜዳሊያ አሸናፊና የሻምፒዮኑ ባለ ሪከርድ መሆኗ የጠቀሱት የአምስተርዳም ማራቶን አዘጋጆች በማራቶንም ይኸው ስኬት እንደሚቀጥልም ያላቸውን እምነት ገልጸዋል። በመካከለኛና በአጭር ርቀት ውድድሮች በውጤታማዋ ገንዘቤ ዲባባም ፈታኙን የማራቶን ውድድር ትሮጣለች። የ1500 ሜትር የሪከርድ ባለቤቷ ገንዘቤ ለእሁድ ፍልሚያ መዘጋጀቷን ገልጻለች። አልማዝና ገንዘቤ ከአሁን ቀደም በነበሩት ውድድሮች አብረው በመሮጥ የአገራቸውን ስምና ሰንደቅ በዓለም አቀፍ መድረክ አስጠርተዋል። የአማራ ክልል ትምህርት ቢሮ ተማሪዎች በራሳቸው አቅም ብቻ ተማምነው ወደ ፈተና ማዕከላት እንዲመጡ ጠየቀ። በራሱ መተማመን መፈተን ያልፈለገ ተማሪ ወደ ማዕከላት ባይመጣ ይመረጣል ብሏል ቢሮው። ከሰሞኑ በጥቂት ማዕከላት የተፈጠረው ክስተት የአማራ ክልልን ሕዝብና ተማሪዎችን የማይመጥን ድርጊት ነው ሲልም ገልጿል። በቀጣይ ሳምንት ፈተና የሚወስዱት የተፈጥሮ ሳይንስ ተማሪዎች ከተጠናቀቀው የማህበራዊ ሳይንስ ፈተና ሂደት በመማር ፍጹም ለአሉባልታና ለወሬ ሳይበገሩ ፈተናቸውን በሰላም እንዲወስዱ የአማራ ክልል ትምህርት ቢሮ ጥሪ አቅርቧል። ለቀጣዩ ፈተና ከወረዳ ጀምሮ ያሉ አካላት ሰፊ ቅድመ ዝግጅት ማድረጋቸውን ተገልጿል። የአማራ ክልል ከፍተኛ ትምህርት ተቋማት ፎረም በበኩሉ በማህበራዊ ሳይንስ ዘርፍ በጥቂት ማዕከላት የተፈጠረው ችግር የወላጆችን፣ የመምህራንንና አጠቃላይ የማህበረሰቡን ልፋት መና ያስቀረ፣ በቀጣይ በፍጹም መደገም የሌለበት ስህተት ነው ብሏል። ተማሪዎች ዩኒቨርሲቲ የሚመጡት ፈተና ለመፈተን እንጂ ለሌላ ተልዕኮ አለመሆኑን በመገንዘብ የተቀመጡትን ሕግና ደንቦች አክብረው እንዲፈተኑ ጠይቋል። የተፈጥሮ ሳይንስ ተማሪዎች የፈተና መርሃ ግብር ከጥቅምት 8 እስከ 11 2015 ዓ.ም የሚሰጥ ሲሆን በአማራ ክልል ብቻ ከ119 ሺህ በላይ ተማሪዎች ለፈተና ይቀመጣሉ። የአፍሪካ አንድነት ድርጅት መመስረቻ ቻርተር የተፈረመበት የአዲስ አበባው አዳራሽ ሊታደስ ነው። የተባበሩት መንግስታት ለፕሮጀክቱ 57 ሚሊዮን ዶላር በጀት አጽድቋል።
አዳራሹ በወቅቱ የኢትዮጵያ ንጉሠ ነገሥት ኃይለ ሥላሴ የኢሲኤ ዋና መስሪያ ቤት ሆኖ እንዲያገለግል በስጦታ የተበረከተ ነው። የአፍሪካ ታሪክ ሕያው ምልክት ተደርጎ የሚወሰደው የኢሲኤ አፍሪካ አዳራሽ እድሳት ሊደረግለት መሆኑን ነው የተገለጸው። በኢሲኤ የአፍሪካ አዳራሽ ፕሮጀክት ተቆጣጣሪ አቶ ጌታቸው ካሳ የአፍሪካ አዳራሽን የማዘመንና ህንፃው ዓለም አቀፍ ደረጃዎችን የተከተለ መሆኑን የሚያረጋግጥ እድሳት እንደሚደረግለት ተናግረዋል። አቶ ጌታቸው ይህን ያሉት የአፍሪካ አዳራሽና ፓን አፍሪካኒዝም ያለፈ፣ የአሁንና የወደፊት በሚል ርዕስ በተዘጋጀው መድረክ ላይ ነው። አቶ ጌታቸው ካሳ በ1961 የተመረቀውን በፓን አፍሪካኒዝም ታሪክ ውስጥ አፍሪካን ከቅኝ ግዛት ነፃ የወጣችበትን ጨምሮ በርካታ ጠቃሚ ስብሰባዎችን በማዘጋጀት የአፍሪካ አዳራሽ ያለውን ታሪካዊ ፋይዳ እጅግ የላቀ መሆኑንም ገልጸዋል። አዳራሹ የተባበሩት መንግስታት ድርጅት ወደ አፍሪካ የመሳብና የአፍሪካን መንግስታት የማዋሃድ ራዕይ ያለው የኢትዮጵያ ንጉሠ ነገሥት ኃይለ ሥላሴ ኢሲኤ ዋና መስሪያ ቤት ሆኖ እንዲያገለግል ተወስኖ በስጦታ የተበረከተ ነው ብለዋል አቶ ጌታቸው። በተጨማሪም አዳራሹ በ1963 የአፍሪካ አንድነት ድርጅት የምስረታ ቻርተር የተፈረመበት ታሪካዊ ስፍራ ነው ብለዋል። በኢሲኤ የአፍሪካ አዳራሽ የፕሮጀክት ስራ አስኪያጅ አንቶኒ ቢአዮ በበኩላቸው የአዳራሹን በዘመንና የቴክኖሎጂ ፋሲሊቲዎች ባሟላ መልኩ የማደስ አስፈላጊነት አስምረውበታል። እድሳቱ የመሬት መንቀጥቀጥ መቋቋምን በሚያስችልና የህንፃውን ተደራሽነት በሚያሻሽል መልኩ የሚደረግ ነው ያሉት አንቶኒ ቢያኦ ትልቁ ራዕይ ዘመናዊ የጎብኚዎች ማዕከልና ቋሚ የኤግዚቢሽን ቦታ መፍጠር ነው ብለዋል። የተባበሩት መንግስታት እንደ ፈረንጆቹ በ2015 ባደረገው ጠቅላላ ጉባኤ ለፕሮጀክቱ 57 ሚሊዮን ዶላር በጀት ማጽደቁንም ተናግረዋል። አንቶኒ ቢያኦ እንዳብራሩት እድሳቱ የአፈወርቅ ተክሌ ባለቀለም መስታወት ትሪፕቲች፣ የአፍሪካ አጠቃላይ ነጻ አውጪ እና ዋና ዋና ባህሪያትን ጨምሮ ለስነ ጥበብ ስራዎች እና ምልክቶች ልዩ ትኩረት የተሰጣቸውን ጨምሮ ኦሪጂናል የንድፍ መርሆች አይነካም ብለዋል። የማሻሻያ ፕሮጀክቱ የአፍሪካን ታሪክና ባህል ለመጠበቅ ጠቃሚ በመሆኑ በተለይ ከአፍሪካ አባል ሀገራት የበጎ ፈቃደኝነት አስተዋጽኦ ያድርጉ ሲሉም ጥሪ አቅርበዋል። የአፍሪካ አዳራሽ የእድሳት ስራ እንደ ፈረንጆቹ በጥቅምት 14 ቀን 2022 የሚጀመር ሲሆን በ2024 አጋማሽ ይከፈታል ተብሎ ይጠበቃል። ፍርድ ቤቱ አቶ ስንታየው ቸኮል ከእስር እንዲለቀቁ ብይን ቢሰጥም በድጋሚ ሳይፈቱ ማደራቸውን አነጋጋሪ ሆኗል። መንግስት አሁንም የ15,000 ብር የዋስትና ክፍያውን ተቀብሎ መፍታት ግን አልቻለም። ከስንታየው ቸኮል ምንድን ነው የሚፈልጉት? የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊና ስራ አስፈጻሚ አቶ ስንታየው ቸኮል ትናንት በ3 2015 ዓ.ም በኦሮሚያ ክልል ልዩ ዞን ቡራዩ ከፍተኛ ፍርድ ቤት ከጠዋቱ 3:30 የቀረቡ ሲሆን ፍርድ ቤቱም ምንም መረጃ ሆነ ማስረጃ የለኝም ባለበት ሁኔታ ያለ አግባብ ሕግን ያልተከተለ 15,000 ብር ለ3 ወር የሚቆይ ዋስትና እንዲከፍል ብይን የሰጠ ቢሆንም በዚሁ ፍርድ ቤት የዋስትና ገንዘብ ተከፍሎ ቢጠናቀቅም ከጠዋት ጀምሮ የፍች ሂደቱ ሲስተጓጎል የነበረው የኦሮሚያ ክልል ልዩ ዞን ቡራዩ ከፍተኛ ፍርድ ቤት ከቀኑ 9 ሰዓት ላይ የፍች ሰነድ ይዘው የግፍ እስረኛ ወደ ታሰረበት ቡራዩ ፖሊስ መምሪያ በመሄድ ቢያስገቡ መርማሪ ፖሊስ የለም በማለት ሳይፈቱ ማደራቸውን ተረጋግጧል። የፍትህ ስርዓቱ ከየት ወደ የት እየሄደ ነው? እውን የፖሊስ ስልጣን ከፍርድ ቤቶች በላይ ሆኖ ነውን? በፋኖ ጥላሁን አበጀና በሌሎች ሶስት ፋኖዎች ላይ ከተፈጸመው አፈና በኋላ ዛሬ 4 ሰዓት ላይ በባህር ዳር ከፍተኛ ፍርድ ቤት እንደሚቀርቡ ተገለጸ። ፋኖ ጥላሁን አበጀና ሶስቱ የአርበኛ ዘመነ ካሴ ጠባቂዎች ዛሬ 4 ሰዓት ላይ በባህር ዳርና አካባቢው ከፍተኛ ፍርድ ቤት ይቀርባሉ ተብሏል። ፋኖዎቹ በአሁኑ ሰዓት ስድስተኛ ፖሊስ ጣቢያ ይገኛሉ። ጥቅምት 2 2015 አፈና የተፈጸመባቸው የእነ አርበኛ ጥላሁን አበጀና ሌሎች ሶስት ፋኖዎች ያለፉትን 2 ቀናት የት እንደነበሩ ተጨባጭ መረጃ ያልተገኘ ሲሆን በዛሬው ዕለት ግን ባህር ዳር ስድስተኛ ፖሊስ ጣቢያ እንደሚገኙና 4 ሰዓት ላይ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት እንደሚቀርቡ ተረጋግጧል። አምባሳደር ማይክ ሀመር ኢትዮጵያ ይገኛሉ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር በአሁኑ ሰዓት ኢትዮጵያ የሚገኙ ሲሆን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ዛሬ ውይይት አካሂደዋል። አቶ ደመቀ መኮንን በውይይቱ ወቅት የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረው ግጭት በሰላም እንዲፈታ ቁርጠኛ መሆኑን መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል። አምባሳደር ማይክ ሀመር በበኩላቸው አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል ገልጸዋል። የውጭ ጉዳይ ሚኒስትር በውይይቱ ረጅም ዘመን ያስቆጠረውን የኢትዮጵያና አሜሪካ የሁለትዮሽ ግንኙነት ይበልጥ አጠናክሮ ለመቀጠል ተስማምተዋል ሲልም አሳውቋል። አምባሳደር ማይክ ሀመር ከቀናት በፊት ኬንያ እንደነበሩና ከኬንያው ፕሬዝዳንት ዶክተር ዊሊያም ሩቶ ጋር መምከራቸው ይታወሳል። አሜሪካ አምባሳደር ሀመርን በሰሜን ኢትዮጵያ ያለውን ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ወደ ኬንያ፣ ደቡብ አፍሪካ፣ ኢትዮጵያ እንደላከች ማሳወቋ የሚዘነጋ አይደለም።
በዮዲት ጌዲዮን Stop Amhara Genocide ሊቀመንበር። በወለጋ፣ በቤንሻንጉል፣ በሸዋና በሌሎችም አካባቢዎች በኦህዴድ ኦነግ መንግስት እንዲሁም አማራ በሚባለው ክልል በወያኔ አረር እያለቀ ያለው የአማራ ሕዝብ በተጨማሪም በአዲስ አበባ የአፓርታይድ ስርዓት ታውጆበት እያለቀ ያለ ማህበረሰብ ነው ፈተና ስለመፈተንና ስላለመፈተን የሚነታረከው። በየዩኒቨርሲቲዎች የሚማሩት ከየፎቁ እየተወረወሩ ሲገደሉ፣ ታፍነው ደብዛቸው ሲጠፋ አልነበረምን? ተመርቀው ስራ ቀጣሪ አላጡምን? ከስራ ገበታቸውስ በአማራነታቸው እየተመነቀሩ አልተባረሩምን? ለኔ አማራ አሁን አምርሮ ለህልውናው የሚታገልበት እንጂ የሚማርበት፣ የሚፈተንበት ሆነ የግል ኑሮውን የሚያልምበት ጊዜው አይደለም። ይህን መረዳት እንዴት rocket science ይሆንብናል? ጊዜያችሁን በወሬና ትርጉም በሌለው ጩኸት ከምትጨርሱ የአማራውን አብዮት ተቀላቀሉ። በትጋት አጭር ጊዜ ታገሉና አማራ እንዲኖር የሚፈቅድ ስርዓት አምጥታችሁ የተደላደለ ኑሮን አስቡ። የጎረቤት ልጅ ታግሎ ባመጣው ድል ተንሳፈ ለመኖር የዘየድ ከንቱ ግን ከተየተደበቅበት የእናት ማጀት የተሻለ ህይወት ለመኖር ካሰብ ትግሉን ተቀላቀል። ይድረስ ለሰብአዊ መብቶች ጉባኤ ኢሰመጉ ለኢትዮጵያ ሕዝብ። የግፍ እስረኛው ስንታየው ቸኮል ከታሰረበት ቡራዩ ፖሊስ መምሪያ ዛሬ በጠዋት በቦታው ተገኝተን ከእስር እንዲወጣ በተፈቀደለት መሰረት እንዲለቀቅ ብንጠይቅም ስልክ እየተደዋወሉ ምላሽ የሚሰጠን አካል አጥተናል ሲሉ የአቶ ስንታየው ቸኮል ቤተሰቦች፣ ወዳጆች አሳወቁ። ይህን አፈና የሰብአዊ መብት ተሟጋቾች ቢያንስ በእስር ቤት ለሚደርሰው በደል፣ እንግልት፣ ያለ አግባብ በዜጎች ላይ አፈና እንድታስቆሙና የግፍ እስረኛው ያለምንም ቅድመ ሁኔታ እንዲፈታ የሚመለከተው አካልም ይሁን መላው የኢትዮጵያ ሕዝብ ድምጽ በመሆን ስንታየው ቸኮልን በአስቸኳይ እንድናስፈታ ጥሪ ቀርቧል።